ትችላላችሁ። አሁን ለምሽቱ የያዝነውን ዋና ዋና የዓለም ዜናዎች እናሰማችሁ።
ጤና ይስጥልኝ አድማጮች፣ እንደምን አምሽታችኋል። ከአሜሪካ ድምጽ ከዜናዎቹ ጋር ኤደን ገረመው ነኝ። ዩናይትድ ስቴትስ 6.9 ሚሊዮን የኮቪድ-19 ክትባቶችን ለኢትዮጵያ ለገሰች። በአዲስ አበባ የሚገኘው የዩናይትድ ስቴትስ ኤምባሲ ዛሬ ባወጣው መግለጫ 840,060 የሚሆኑ በኮቫክስ አማካኝነት የሚለገሱ የመጀመሪያ ዙር የፋይዘር ክትባቶች ዛሬ ቦሌ አየር ማረፊያ መድረሳቸውን አስታውቋል። ይህ ከዚህ ቀደም ዩናይትድ ስቴትስ ለኢትዮጵያ ከለገሰችው ጋር በአንድነት የሀገሪቱን ልገሳ ወደ 7 ሚሊዮን እንደሚያስጠጋው መግለጫው አስፍሯል። ይህ የክትባት ድጋፍ በኢትዮጵያ ፍትሐዊ የሆነ የክትባት ክፍፍል እንዲኖር ለማድረግ ያለምና በተለዋጭ ከኢትዮጵያ በኩል ምንም አይነት የሚጠበቅ ነገር ሳይኖር የተደረገ ነው ሲል ኤምባሲው አስታውቋል። ኢትዮጵያ ሁለተኛ ዙር ሀገር አቀፍ የኮቪድ-19 ክትባት ዘመቻን ከ2 ሳምንታት በፊት የጀመረች ሲሆን ይህ ድጋፍም ዘመቻውን ለማገዝ ትልቅ ሚና የሚጫወት ይሆናል። ዩናይትድ ስቴትስ 1.1 ቢሊዮን የሚደርሱ የኮቪድ-19 ክትባቶችን ድጋፍ በዓለም ዙሪያ ለማዳረስ ቃል የገባች ሲሆን እስካሁን ድረስም 400 ሚሊዮን የሚሆኑ የኮቪድ-19 ክትባቶችን ለ110 ሀገራት ማዳረሷ ታውቋል። ሀገሪቱ ጋቪ በተሰኘው የክትባት ገበያ ቃል ኪዳን አማካኝነትም ፕሬዚዳንት ጆ ባይደን በዓለም አቀፍ ደረጃ ኮቪድ-19ን ለመዋጋት የገቡትን ቃል በማክበር ከአፍሪካ ሕብረት ጋር በአንድነት መስራቷን እንደምትቀጥልም መግለጫው ጨምሮ አስታውቋል። ጋና ከዩክሬን የመጡ የመጀመሪያ ዙር ዜጎቿን ተቀበለች። ጋና ሩሲያ ዩክሬንን በወረረችበት ሰዓት በዩክሬን በትምህርት ላይ የነበሩ ጋናውያን ተማሪዎች የመጀመሪያ ቡድንን መቀበሏን አስታውቃለች። የጋና የውጭ ጉዳይ ሚኒስቴር ከ500 በላይ የሚሆኑ ጋናውያን ተማሪዎች ከዩክሬን መሰደዳቸውን አስታውቆ ፍላጎታቸው ከሆነ ወደ ሀገራቸው መመለስ ይችላሉ ብሏል። 17 ተማሪዎችን የያዘው የመጀመሪያ ዙር ተመላሾች በሁለት ዙር በረራዎች ወደ ዋና ከተማዋ አክራ መመለሳቸው የተገለጸ ሲሆን የሀገሪቱ ምክትል የውጭ ጉዳይ ቢሮ ኃላፊና የክልላዊ የውህደት ቢሮ ኃላፊ በሆኑት በክዋኩ አምትራፔውም አቀባበል ተደርጎላቸዋል። ከተማሪዎቹ መካከል አንዷ የሆነችው ባኬ አጊየማንግ መጥፎ አጋጣሚ በመሆኑ ወደ ሀገራችን ተመልሰናል። ቤተሰቦቻችንና ጓደኞቻችን ሊረጋጉ ይገባል። መንግስት እኛ እንድንመለስ የተቻለውን እያደረገ ነው ያለች ሲሆን ለመመለሳቸው ድጋፍ ላደረጉ ሁሉ ምስጋናዋን አቅርባለች። ተማሪዎቹ ከቤተሰቦቻቸው ጋር የተገናኙ ሲሆን 500 የሚሆኑ ጋናውያን ተማሪዎች ሩሲያ ዩክሬንን በወረረችበት ሰዓት ወደ ጎረቤት ሀገራት ሮማኒያና ፖላንድ መሸሻቸው ተገልጿል። የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ማንኛውም የዘር መድሎ በተለይም ደግሞ በቀውስ ውስጥ የሚደረግ ሁሉ ይቅር የማይባል ነው ሲል ትላንት አስታወቀ። ከቃል አቀባዩ ቢሮ ትላንት የወጣው መግለጫ ስለ እንደዚህ አይነት አድራጎቶች የመገናኛ ብዙኃን ዘገባዎችን መመልከቱን ጠቁሞ ለዩክሬን ጎረቤቶች ዓለም አቀፍ ከለላ ለሚፈልጉ ሁሉ ድንበሮቻቸውን ክፍት በማድረግ መቀጠላቸውን መስሪያ ቤቱ እንደሚያደንቅ አመላክቷል። ድንበር አቋርጦ ጎረቤት ሀገሮች የሚገባ እያንዳንዱ ሰው በእኩል ዓይን መስተናገዱንና ያለበትን ሁኔታ በሚጠይቀው መሰረት የሚገባውን ድጋፍ ማግኘቱን ለማረጋገጥ የውጭ ጉዳይ መስሪያ ቤቱ ስፍራው ላይ ካሉ የመንግስታቱ ድርጅት ኤጀንሲዎች ጋር በቅርበት እየሰራ መሆኑን የቃል አቀባዩ መግለጫ ተናግሯል። መግለጫው አክሎም የአካባቢው ሀገራቶች ስደተኞችን በሚመለከት የገቧቸውን ግዴታዎችና ስደተኞቹ ወደ መጡበት በኃይል ያለመመለስን non-refoulement መርሆችን እንዲያከብሩ ዩናይትድ ስቴትስ እንደምታበረታታም ገልጿል። ከሁከት እየሸሹ ያሉ ለአደጋ የተጋለጡ ሰዎችን ከጉዳት ለመጠበቅ ሲባልም ያለ ቪዛ የመንቀሳቀስ መብት ለሌላቸው የሶስተኛ ሀገር ዜጎች ዩክሬን መውጣት እንድትፈቅድላቸው ጎረቤቶቿም እንዲያስገቧቸው ዩናይትድ ስቴትስ እንደምታሳስብ መግለጫው አመላክቷል። የዩክሬኗ ካርኪቭ ከተማ ከፍተኛ የሆነ የአየር ድብደባ ተፈጸመባት። ከተጀመረ ስድስተኛ ቀኑን በያዘው የሩሲያ ዩክሬን ጦርነት የዩክሬን ሁለተኛ ግዙፏ ከተማ ካርኪቭ በሩሲያ ኃይሎች ከፍተኛ የሆነ የአየር ድብደባ የተፈጸመባት ሲሆን የሩሲያ ኃይሎችም ወደ ዋና ከተማዋ ኪየቭ እያመሩ ይገኛሉ። የዩክሬን የውጭ ጉዳይ ሚኒስቴር መስሪያ ቤት መሀል ካርኪቭ ከተማ የሚገኘው የክልሉ የመንግስት ቢሮ ህንጻ አካባቢ መኪኖች እየተመላለሱ ባለበት ሰዓት በተፈጸመ የአየር ጥቃት ከፍተኛ የሆነ የእሳት አረርና ጭስ የሚያሳይ ቪዲዮ በትዊተር ገጹ ላይ አስፍሯል። ሚኒስቴር መስሪያ ቤቱ ሩሲያ ዓለም አቀፉን የሰብአዊ መብቶች ሕጎችን በጣሰ መልኩ ጦርነት እያካሄደች ነው በማለት በትዊተር ገጹ ላይ ጨምሮ ያስታወቀ ሲሆን አያይዞም የሩሲያ ዋና ትኩረት ትላልቅ ከተሞችን በሚሳይል ማጥቃት እንዲሁም ሲቪሎችን መግደልና የሲቪል መገልገያ የሆኑ መሰረተ ልማቶችን ማውደም ነው ሲል አስፍሯል። በስፍራው ስለደረሱ ጉዳቶች የተሰሙ ነገሮች ባይኖሩም የካርኪቭ ባለስልጣናት በጥቃቱ የተነሳ ከ10 በላይ የሚሆኑ ሰዎች መቁሰላቸውና ሌሎች 11 የሚሆኑ ሰዎች ማለፉን አስታውቀዋል። ከኪየቭ በስተሰሜናዊ አቅጣጫ ያሉት የሩሲያ ኃይሎች በዋና መዲናዋ ላይ ጥቃት እንደሚያደርሱ ከፍተኛ የሆነ ፍርሃት አሳድሯል። ይሁን እንጂ የዩናይትድ ስቴትስ የመከላከያ ባለስልጣናትና የብሪታንያ የደህንነት ቢሮ ከዋና ከተማዋ በ25 ኪሎ ሜትር ርቀት ላይ የሚገኙት የሩሲያ ወታደሮች በቅርብ ቀናት ውስጥ ምንም ያህል አለመጓዛቸውን ለጋዜጠኞች አስታውቋል። ማክሳር በተሰኘው የሳተላይት ቴክኖሎጂ አማካኝነት ሰኞ ዕለት የተነሳ ምስል 64 ኪሎ ሜትር እርዝመት ያለው የሩሲያ ሰራዊትን ማንሳት ችሏል። የዩክሬኑ ፕሬዝዳንት ቮልዲሚር ዘለንስኪ ሰኞ ዕለት በቪዲዮ ባስተላለፉት መልእክት ጠላታችን ኢላማው ኪየቭ ስትሆን ወደ ዋና ከተማዋ አናስገባቸውም፣ ሊያጠፉን የመጡትን ትጥቅ እናስፈታቸዋለን ብለዋል። ሰኞ ዕለት ሁለቱ ሀገራት 5 ሰዓታትን የፈጀ ውይይት ቢያደርጉም ዩክሬን የሩሲያ ወታደሮች ጦርነቱን ሙሉ ለሙሉ አቁመው ከግዛቷ እንዲወጡላት የጠየቀች ሲሆን ሁለቱ ሀገራት ለጉዳያቸው እልባት ሳያበጁ ተለያይተዋል። ምንም እንኳን ሌላ የተወሰነ ቀነ ቀጠሮ ባይዙም ሀገራቱ በድጋሚ እንደሚገናኙም ይጠበቃል። በሌላ በኩል የተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽነር ፊሊፖ ግራንዲ በጦርነቱ ምክንያት በተፈጠረ የሰብአዊ ቀውስ እስካሁን ድረስ 520,000 የሚደርሱ ስደተኞች ወደ ጎረቤት ሀገራት መሰደዳቸውን አስታውቀዋል። በሌላ የተያያዘ ዜና ለቪቭ በተሰኘችው ዩክሬንን ከፖላንድ ከሚያዋስነው ድንበር 70 ኪሎ ሜትር ርቀት ላይ የምትገኘው ከተማ ነዋሪዎች ምንም እንኳን በአሁን ሰዓት በሰላማዊ ሁኔታ ላይ እየኖሩ ቢሆንም በኪየቭና በካርኪቭ ላይ እየደረሰ ባለው የአየር ጥቃት የተነሳ በጦርነቱ ላይ ለመሳተፍ ከፍተኛ ዝግጅት እያደረጉ መሆኑን ተሰምቷል። የለቪቭ ከተማ ነዋሪዎች ከዚህ ቀደም በዶንባስ የረዥም ጊዜ የመዋጋት ልምድ ያላቸው መሆኑ የተገለጸ ሲሆን ሩሲያን ለማጥፋት ፍላጎት እንዳላቸው የአካባቢው ነዋሪዎች ለአሜሪካ ድምጽ አስታውቀዋል። አድማጮች፣ ይህ ዜና እየተላለፈላችሁ የሚገኘው በዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ጣቢያ ነው። ሩሲያ ዩክሬንን መውረሯን ተከትሎ ለቀናት ያለመረጋጋት ውስጥ የቆዩት የእስያና የሩሲያ የሸቀጦች ገበያ ዛሬ የመረጋጋት ምልክት አሳይተው ጠንካራ እድገትና ትርፍ ማስመዝገባቸው ተዘገበ። የጃፓኑ ኒኬይ ሰንጠረዥ በ1.2%፣ የሆንግ ኮንጉ ሃንግ ሴንግ በ0.2፣ በዋናው የቻይና ምድር ላይ የሚገኘው የሻንጋዩ ኮምፖዛይት 0.7% እድገቶችን አሳይተዋል። እንዲሁም የታይዋኑ TSEC ሰንጠረዥ ደግሞ 1.3% ከፍ ብሎ የተዘጋ ሲሆን የሙምባይና የደቡብ ኮሪያ ገበያዎችም ዝግ ሆነው ውለዋል። የአውስትራሊያው ስታንዳርድ ኤንድ ፑርስ ASX በ0.8% ከፍ ብሎ ተጠናቋል። 1 ግራም ወርቅ 67 ዶላር ከ57 ሳንቲም የተሸጠ ሲሆን ምዕራባውያኑ ከዩክሬን ወረራ በኋላ በመስኮብ ላይ ብርቱ የገንዘብ ማዕቀብ ሲጥሉ በ30% የወረደው የዩናይትድ ስቴትስ ድፍድፍ ዘይት በበርሜል 98 ዶላር ከ01 ሳንቲም ተሸጧል። ሶስቱም የዩናይትድ ስቴትስ ገበያዎች መውረዳቸው ተዘግቧል። በመጨረሻም ለኮቪድ-19 የፋይዘር ሁለት ክትባቶች ለጨቅላ ህጻናት ከፍ ባሉ ልጆችና በአዋቂዎች ላይ ካለው የበለጠ ውጤታማ መሆኑን አንድ ዩናይትድ ስቴትስ ውስጥ የተካሄደ ጥናት አሳይቷል። አጥኚዎቹ ዩናይትድ ስቴትስ ውስጥ የኮሮና ቫይረስ ኦሚክሮን ዝርያ ተስፋፍቶ በቆየባቸው ከታህሳስ 4 እስከ ጥር 22 2014 ዓ.ም ድረስ በነበረው ጊዜ ውስጥ እድሜያቸው ከ12 እስከ 17 ዓመት ከሆኑ 850 ሺህ ልጆች የተሰበሰቡ መረጃዎችን እድሜያቸው ከ5 እስከ 11 ዓመት ከሆናቸው ጋር ማነጻጸራቸው ታውቋል። ክትባቶቹ የጠና ህመምና ሆስፒታል የመግባት አጋጣሚዎችን በህጻናቱ ላይ ከ100% ወደ 48% እንዲያሽቆለቁል ሲያደርጉ ከፍ ባሉት ላይ ደግሞ ከ85% ወደ 73% አውርደውታል። ይሁን እንጂ ጥናቱ በአቻ የተመራማሪዎች ቡድን ገና አልተፈተሸም። የፋይዘር ክትባት ከ5 ዓመት በታች ባሉ ህጻናት ላይ ኮቪድ-19ን ለመከላከል እምብዛም ውጤታማ ሆኖ አላገኘሁትም ያለው የዩናይትድ ስቴትስ እና መድኃኒት አስተዳደር ሙከራው እንዲዘገይ ባለፈው ወር መወሰኑ ተዘግቧል። አድማጮች፣ ለምሽቱ ያዝንላችሁ ዜናዎች እዚህ ላይ ተጠናቀቁ። ከቀሪ የምሽቱ ዝግጅቶች ጋር አብራችሁ ቆዩ።
ኤደን ገረመውን ለዓለም ዜናዎቹ እናመሰግናለን። በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ ማክሰኞ የካቲት 22 2014 ዓ.ም ዝግጅታችንን ነው በመከታተል ላይ የምትገኙት።
ከዶክተር እስከ ነርስ፣ ከነርስ እስከ ጽዳት እስከ ዘበኛ በጣም ነው የማመሰግን። እናንተ ባትመጡ ማለት ነው እኔ በራሴ ዝም ብዬ በአይምሮዬ በኤፍኤም አስተላልፋለሁ እያልኩ ሀሳብ ነበረኝ እና ትልቅ ውለታ ነው ያደረገልኝ። አመሰግናለሁ።
ትላንት ቀንጨብ አድርገን አስደምጠናችሁ በሰዓት ጥበት ምክንያት ለዛሬ በይደር ካቆየ ነውና በባህር ዳር ከተማ ፈለገ ሕይወት ሆስፒታል በሕክምና ሙያ ላይ የተሰማሩ ባለሙያዎች ከደሞዛቸው 10 እና 200 ብር ድረስ እያዋጡ እርዳታ ከሚያደርጉላቸው የታካሚ ቤተሰቦች ዝግጅት የተቀነጨበ ድምፅን ያሰማናችሁ። በዛሬው ምሽት ግን በሁለተኛው አጋማሽ ታዳምጡታላችሁ። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በ @VOAAmharic የፌስቡክ ገጻችን በቀጥታ እየተላለፈም ይገኛል። ከዚያ ማዳመጥ ትችላላችሁ። አሁን ለዕለቱ ወደ ያዝነው የመጀመሪያ ቀዳሚ ርዕሳችን እንውሰዳችሁ። በምስራቅ ባሌ ዞን በድርቅ ምክንያት እስካሁን ከ80 ሺህ በላይ እንስሳት መሞታቸውንና ከ195 ሺህ በላይ የሚሆኑት ደግሞ ለመነሳት የሰው እርዳታ እንደሚፈልጉ ተገልጿል። በዞኑ በተለይ ቆላማ አካባቢዎች ውስጥ የከብቶች መኖና ውሃ አለመኖሩም አሳሳቢ መሆኑን የዞኑ አስተዳደር ገልጿል። የምስራቅ ባሌ ዞን የአርብቶ አደሮችና መስኖ ልማት ጽሕፈት ቤት የሰው ሕይወትን ለመታደግ በተደረገው ርብርብ ምክንያት በድርቁ የሞተ ወይም ሕይወቱ ያለፈ ሰው እንደሌለ ተናግረዋል። የኦሮሚያ አደጋ ስጋት አመራር ኮሚሽን በበኩሉ በዞኑ በመደበኛ እና በድርቅ ምክንያት ለረሃብ ለተጋለጡ ከ400 ሺህ በላይ ሰዎች እርዳታ እንደሚያስፈልጋቸውም ገልጿል። ድጋፍ እየተደረገ መሆኑንም ጨምረው ተናግረዋል። ዘገባው የፀሐይ ዳምጠው ነው፣ እንደሚከተለው ይቀርባል።
በምስራቅ ባሌ ዞን ከአንድ ዓመት ተኩል በላይ በዘለቀው የዝናብ እጥረት ሳቢያ ከ80 ሺህ በላይ የሚሆኑ እንስሳት መሞታቸው ዞኑ ገልጸዋል። አቶ አደም ጂሃድ በምስራቅ ባሌ ዞን ራይቱ ወረዳ ነዋሪ ናቸው። በድርቅ ምክንያት ብዙ እንስሳት እንደሞተባቸው ነው የገለጹት።
እንስሳት ያላቸውም ሞተውባቸዋል። ለምሳሌ ከኔ ወደ 12 ፍየል፣ 5 ከብትና 2 አህያ ሞተውብኛል። አሁን ከሞት የተረፉትን ፍየሎችና ከብቶችን ቅጠላ ቅጠል አፈላልጌ እያበላዋቸው ነው። በተሰጠን የምግብ እርዳታም እየሰጠናቸው ለማቆየት እየሞከርን ነን። ይሄ ነው የሚመስለው ኑሯችን። ሴቶችና ሕፃናት ለምግብ እጥረት ተዳርገዋል። ትላንት የምግብ እርዳታ አድርገውላቸዋል። በረሃብ ምክንያት ሕይወቱ ያለፈ ሰው ባይኖርም ብዙ ግን ተጎድተዋል። አሁን አስፈሪ ሁኔታ ነው ያለው። ሁሉም ሰው በረሃቡ ሕይወት እንዳይጠፋ ነው እየተረባረበ የሚገኘው።
ነዋሪዎቹ እንደገለጹት በዞኑ እየተደረገ ባለ እርዳታ የሰው ሕይወት አልጠፋም። ነገር ግን የእንስሳት መኖና ውሃ አሁንም ትኩረት የሚሹ አንገብጋቢ ጉዳዮች ናቸው ብለዋል። አቶ ኦስማን አልይ የምስራቅ ባሌ ነዋሪ ሲሆኑ ለነዋሪዎቹ እርዳታ እየደረሰ መሆኑን ገልጸው ትኩረት ቢደረግበት ያሉት ችግሮችን አንስተዋል።
ድጋፍ አለ። ነገር ግን በራይቱ ወረዳ ውስጥ ያለው እርዳታ ፈላጊና እየቀረበ ያለው ድጋፍ አልተመጣጠነም። ሌላው ደግሞ የውሃ እጥረቱ አሁንም አሳሳቢ ሆነዋል። ከብቶችም አህዮችም ወደ ምንጭ መድረስ ጉልበት እያጡ ነው። ይህ ደግሞ በጣም ችግር ነው። ለዚህም አቅርቦቱ በቂ አይደለም። በዚህ ወረዳ 4 የውሃ ቦቴ ነው ያለው። ውሃ ሊቀርብበት የተዘጋጀው ደግሞ ከ38 በላይ ቦታዎች ናቸው። በቀበሌ ብናይም በሳምንት አንድ ብቻ ነው ነዋሪዎች ውሃ የሚያገኙት። ይህም ትልቅ ቤተሰብ ያላቸው ሰዎች 2 ወይ 3 ጀሪካን ቢያገኙ ነው። እናም የደከሙ ከብቶቻቸውን የሚያጠጡት ነገር የላቸውም ማለት ነው። ስለዚህ በውሃ እጥረት በኩልም ችግር አለ።
በምስራቅ ባሌ ዞን ውስጥ 5 ቆላማ አካባቢዎች ወረዳዎች ይገኛሉ ያሉት የዞኑ አርብቶ አደርና የመስኖ ልማት ጽሕፈት ቤት ኃላፊ አቶ አሚን አልይ በእነዚህ ወረዳዎች ሙሉ ድርቅ ተከስተዋል ብለዋል።
Hawaasni gammoojjii Baalee Bahaa rakkoo hongeetiif
የምስራቅ ባሌ ህብረተሰብ ለድርቅ ችግር ተጋልጦ እንደነበር ይታወቃል። በዞኑ በሚገኙ 5 ወረዳዎች ውስጥ ነዋሪዎች አርብቶ አደሮች ናቸው። በተጨማሪም 2 ወረዳዎች ደግሞ ወይና ደጋ የአየር ጸባይ የእነዚህን 2 ወረዳዎች ገሚስ ጨምሮ እንዲሁም በሌሎችም በተጠቀሱት የአርብቶ አደሮች አካባቢዎች ለአንድ ዓመት ከተኩል ገደማ ዝናብ ሲዘንብ አልነበረም። የምስራቅ ባሌ ዞን 2 የዝናብ ወቅቶች ሲኖሩት በሁለቱም ወቅቶች ዝናብ ባለመዝነቡ ህዝቡ፣ ሰውና እንስሳው ለረሃብ ተጋልጧል ማለት ነው።
አቶ አሚን አክለው ለተራቡ ህብረተሰብ የምግብ እርዳታ እየደረሰ ነው በማለት አሁንም የእንስሳት መኖና ውሃ ከፍተኛ እጥረት ነው ያለው ብለዋል።
Beelawwan wal qabatu dandamannatu jira ammatti. Amma akka rakkootti haala amma keessa jirruun dhiyeessii
በአሁኑ ጊዜ ራብን በተመለከተ የመቋቋም ሁኔታ አለ። ችግሩ ባለበት ሁኔታ የከብቶች መኖን አቅርቦት በተመለከተ ግን እጥረት አለ። ሌላው የውሃ አቅርቦት እጥረት ነው። የውሃ አቅርቦትን በተመለከተ ከፍተኛ እጥረት ነው የገጠመን። በተለይ የበረሃማነት አየር ጸባይ ካላቸው ወረዳዎች መካከል የዳዌ ሰረር የሚባለው ወረዳ በሶማሌ ክልልም ወሰን ላይ የሚገኝ በመሆኑ የወረዳው ህብረተሰብ ያለበት አካባቢ ከዚህ በፊትም በዝናብ ካልሆነ በስተቀር እነርሱን አቋርጦ የሚሄድ ወንዝም ባለመኖሩ ጭምር ችግሩ ተስፋፍቷል። ህብረተሰቡ አሁንም ከፍተኛ የውሃ አቅርቦት ድጋፍ እንደሚያስፈልገው ተመልክተናል።
በዞኑ በመደበኛና በድርቁ ምክንያት አስቸኳይ እርዳታ የሚያስፈልጋቸው ዜጎች ቁጥር ከ400,000 በላይ መሆኑን የኦሮሚያ አደጋ ስጋት ስራ አመራርና የልማት ተነሺዎች ኮሚሽን ገልጸዋል። አቶ ገረመው ሊቃ የኮሚሽኑ ምክትል ኮሚሽነር ናቸው።
በመደበኛ ሲረዱ የነበሩ ቆላማ አካባቢ በምግብ እህል ራሳቸውን ያልቻሉ ወደ 118,000 በላይ የሚሆኑ ነበሩና አሁን በድርቁ ምክንያት ደግሞ ተጨማሪ እርዳታ ያስፈልጋቸዋል ተብሎ የምክር ቤቱ ወስኖ ወደ ላይ ያስተላለፈ ወደ 251,661 ተጠቃሚዎችን ያንን ፌዴራል ጠይቀን አጠቃላይ እርዳታ የሚያስፈልጋቸውን በየጊዜው የተለዩ ከ400,000 በላይ የሚሆኑትን እንዲደርሳቸው እያደረግን ነው ማለት ነው። በመደበኛ ያለው አምስተኛ ዙር በእኛ አሁን እያስተላለፍንና እያደረስን ያለው አምስተኛ ዙር ደርሳቸው ለህብረተሰቡ እየተከፋፈለ ነው። እንዲሁም ለነኚህ በድርቅ ምክንያት ለብቻ የተጎዱት ደግሞ ሁለተኛ ዙር እንዲደርሳቸው ተደርጎ አሁን እየተከፋፈለ ነው።
በተለይ በዞኑ ቆላማ አካባቢዎች በየጊዜው የሚከሰተውን የድርቅ ችግር ዘላቂ መፍትሄ ለማበጀት ከሚመለከተው አካልና ከህብረተሰቡ ጋር የተጀመሩ ስራዎች አሉ ሲሉ አቶ ገረመው አክለዋል።
ችግር የሚታየው የውሃ እጥረት ነውና በተለይ የውሃና ኤነርጂ ቢሮ የኦሮሚያ ያንን ትኩረት በመስጠት ከመንግስት በተመደበለት በጀት እንዲሁም ከአጋር ድርጅቶች አንድ ከፍ ይላል፣ አንድ ዝቅ ይላል። አሁን ዛሬ ባለን መረጃ ግን ወደ 12 ቦታ ችግር ያለበትን አካባቢ ውሃ እያቀረበ ነው ማለት ነው። በዚህ ጊዜያዊ ችግሩን ለማቅለል እየተሰራ ነው። ዋናው ነገር ግን በተለይ እዛ አካባቢ እየተሰራ ያለው ትልቅ ፕሮጀክት ውሃን ወደ ቆላማ አካባቢ የመውሰድና መስኖ ልማት የመስራት፣ የከብቶች መኖን የመስራትና ሌሎችንም ችግሮች ለመቅረፍ ትልቅ ቁልፍ ስራ ነውና ያ በከፍተኛ ደረጃ መንግስት ትልቅ በጀት መድቦ እየሰራ ነው። የተፈጥሮ ሀብት እንቅስቃሴ ላይ ትልቅ ትኩረት ተሰጥቶ ህብረተሰቡ በዛ ላይ ተሳትፎ በየጊዜው እየጨመረ ይህንን ችግር እየቀረፈ የአየር ንብረት ለውጡንም ደግሞ በማስተካከል ወደሚሻል ደረጃ ማድረስ ይቻላል እና ያ ነው አሁን እየተሰራ ያለ ማለት ነው።
ከዞኑ ያገኘነው መረጃ እንደሚያሳየው ከሞቱት እንስሳት ውጪ ከ195,000 በላይ የሚሆኑት በሰው እገዛ ከመሬት እንደሚነሱና ባሉበት ሆነው እየተረዱ ይገኛሉ። በአጠቃላይ በኦሮሚያ ክልል በመጠጥ ውሃ አቅርቦት እጥረትና በየጊዜው ቆላማ አካባቢዎች የሚከሰተውን ድርቅ ዘላቂ መፍትሄ ለማበጀት ከሚመለከተው አካላት ጋር በመሆን የኦሮሚያ ውሃና ኤነርጂ እየሰራ ያለውን መረጃ ለመጠየቅ ያደረግነው ጥረት ለጊዜው አልተሳካም። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
አድማጮች፣ በዘገባው ላይ የተጠቀምናቸውን ምስሎች በቅርቡ የባሌ ድርቅን ሁኔታ ለማጥናት ወደዛው ተጉዞ የነበሩት ከሀረማያ ዩኒቨርሲቲ የተላኩ የጥናት ቡድን ያገኘነው ምስል ነው። የጥናት ቡድኑ ቀደም ባለው ዘገባችን ወደ አካባቢው ተጉዞ የድርቁ ሁኔታ አሳሳቢ መሆኑን ገልጾልን ነበር። ያንን ማስታወሻ ጣል ለማድረግ ነው። የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ወይም ራዲዮ በቴሌቪዥን የሚተላለፍላችሁን የማክሰኞ ምሽት ዝግጅታችንን ነው። እየረሳን ራዲዮ ጣቢያ እንላለን። ራዲዮ በቴሌቪዥን እንግዲህ ራዲዮ ሆኖ ምስላችንን እያያችሁ ዝግጅት የምናቀርብበት መደበኛ መሰናዷችን ነው። የሰማችሁት የዕለቱን አብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ደግሞ ይቀጥላል።
ተከታዩ ዘገባችን ትላንትናና ዛሬ አነጋጋሪ ሆኖ የቆየው፣ በተለይ በማህበራዊ ሚዲያ ላይ አነጋጋሪ ሆኖ የቆየው የአድዋ ድል በዓል ማክበሪያ ውዝግብ ነው። እልባት አግኝቷል ይላል የኬኔዲ አባተ ዘገባ። ከትላንት ጀምሮ መነጋገሪያ ሆኖ የቆየው የአድዋ ድል በዓል የሚከበርበት ቦታ እልባት ማግኘቱ ታውቋል። በባህልና ስፖርት ሚኒስቴርና ሌሎች የመንግስት አካላት ቀደም ብሎ ተገልጾ የነበረውን የቦታ ለውጥ በመቃወም የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር በትላንትናው ዕለት መግለጫ አውጥቶ የነበረ ሲሆን፣ የማህበሩ ፕሬዚዳንት ልጅ ዳንኤል ጆቴ አሁን ጉዳዩ እልባት አግኝቷል ብለዋል። በተለመደው ቦታ በዳግማዊ ምኒልክ አደባባይም እንደሚከበር ለአሜሪካ ድምጽ ገልጸዋል። የበዓል ማክበሪያ ቦታው በአዋጅ የጸደቀ መሆኑን ያስታወሱት የሕግ ባለሙያው ደግሞ ከአዋጅ ውጪ ቦታ መቀየር እንደማይቻልም ገልጸዋል። ኬኔዲ አባተ ዝርዝሩን ያሰማናል።
126ኛው የአድዋ ድል በዓል በአድዋ ድልድይ እንደሚከበር ትናንት የካቲት 21 የባህልና ስፖርት ሚኒስቴር አስታውቆ ነበር። ይህም በየዓመቱ በአዲስ አበባ ዳግማዊ ሚኒሊክ አደባባይ ሲከበር የቆየው በዓሉ ዘንድሮ ለምን በተለመደው ስፍራ እንዳይከበር ተወሰነ በሚል በብዙዎች ዘንድ ቅሬታን ፈጥሯል። ሚኒስቴሩ ከአዲስ አበባ እንዲሁም ከኦሮሚያ ክልል የባህልና ቱሪዝም ቢሮዎች ጋር በመተባበር በዓሉ በሀገር አቀፍ ደረጃ በአድዋ ድልድይ ይከበራል ማለቱን ተከትሎ በርካታ ግለሰቦች ተቃውሟቸውን አሰምተዋል። ከነዚህም መካከል የአዲስ አበባ ምክር ቤት አባል የሆኑት የኪነ ጥበብ ባለሙያው አቶ ነቢዩ ባዬ ይጠቀሳሉ።
ትናንት ይሄ ነገር ወደ ሌላ ቦታ ለመሄድ ሀሳብ አለ የሚል ወይም እንደዚህ አይነት ውይይቶች ተካሂደዋል የሚል ነገር ሲነሳ ያው እንደ አንድ ኢትዮጵያዊ፣ እንደሚቆረቆር ኢትዮጵያዊ፣ በተለይም በተጨማሪ ደግሞ አዲስ አበባ ምክር ቤትም አባል ነኝ፣ ተመራጭ ነኝ። ህዝብ የሚያነሳው ነገር አንዳንድ ሀሳቦች በተለይ በእንደዚህ አይነት ታሪካዊ ጉዳዮች ላይ የግድ ድምጻችንን ማሰማት ስላለብን ያንን ነው ለመግለጽ የሞከርኩት። ይሄ እንዲህ ነው ያ እንዲህ ነው የምንለውን የመለያየት ነገር እየተውን ዋና ዋና ያስተባበረንንና ከአፍሪካም ከሌሎችም ቅኝ ከተገዙ ህዝቦች በበለጠ ዋጋ ያስገኘልንን፣ ድል ያስገኘልንን፣ ጥቁሮችም ሆነ የተጨቆኑ ህዝቦች ወደ ላይ እንዲመለከቱን እንደ ተስፋ እንደ ትልቅ የነጻነት ብስራት አድርገው ያዩንን ይህን የአድዋ በዓል መለያያ ደግሞ እንዳናረገው በማለት ነው በጣም ተከፍተን የነበረው። ቶሎ ብለንም ለመናገርም የቸኮልንበት ምክንያት የአድዋ ነገር ስለሆነ ነው።
በዚሁ ጉዳይ ላይ አስተያየታቸውን የሰጡን የሕግ ባለሙያ አቶ ውብሸት ሙላት ደግሞ በአገር አቀፍ ደረጃ የአድዋ በዓል የሚከበርበት ስፍራ የሕዝብ በዓላትንና የእረፍት ቀናትን እንዲሁም አከባበራቸውን ለመወሰን በ1967 ዓ.ም. በወጡት ሁለት አዋጆች ማለትም አዋጅ ቁጥር 16967 እና 28967 የተደነገገ መሆኑን ይገልጻሉ።
ስለ በዓል አከባበር ያሉት ህጎች እነዚህ ናቸው። እነዚህ አዋጅ ላይ በአንድ አመት ነው የወጡት። ደርግ ነው ያወጣቸው። የበዓል ቀናቶች ሁሉ ተቆረጡ። በዓሎች ዝርዝር አለ። በዓሎቹ እንዴት እንደሚከበሩ አለ። የአድዋ ድል ደግሞ ከነቦታው ነው የገለጸው። እዛ ላይ ሰበብ ምኒልክ አደባባይ ፒያሳ ላይ ምናምን ተብሎ ተገልጿል ማለት ነው። ህጎቹ እንደዚህ ካሉ ያው ሌላ አዋጅ እስካልተሻረ ድረስ እዛው ነው የሚከበረው ማለት ነው። ያው ሀገርን በህግ መሰረት መምራት ካለብህ ህጉ እስካልተሻረ ድረስ ያንኑ practice ማድረግ ግድ ነው። ህጉ ይሄንን ካለ ያው መፍትሄው ህጉ ይሆናል ማለት ነው።
በ1967 የወጡትን ሁለት አዋጆች የሚሽር ሌላ አዋጅ እንደሌለም ያብራሩት የህግ ባለሙያው አዋጆቹ በህዝብ ተወካዮች ምክር ቤት እስካልተሻሻሉ ድረስ የአድዋ በዓል የሚከበርበትን ስፍራ መቀየር ከህግ የሚጻረር ድርጊት እንደሆነም ገልጸዋል። በባህልና ስፖርት ሚኒስቴርና ሌሎች የመንግስት አካላት የተገለጸውን የቦታ ለውጥ በመቃወም የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበርም በትናንትናው ዕለት መግለጫ አውጥቶ ነበር። ይሁን እንጂ አሁን ጉዳዩ እልባት አግኝቶ በዓሉ በተለመደው መልኩ እንደሚከበር የማህበሩ ፕሬዝደንት ልጅ ዳንኤል ጆቴ ለአሜሪካ ድምጽ ገልጸዋል።
የቦታ ለውጥ ተብሎ የተነገረው የመናበብ ክፍተት በነበረ ሁናቴ ስለሆነ በዓሉ ያው በሚኒልክ አደባባይ ከጠዋቱ 12 ሰዓት ጀምሮ በማርሽ ባንድ የጥንታዊ ጀግኖች አርበኞች ማህበር የአበባ ጉንጉን ያስቀምጣል። ከዛ በኋላ ህብረተሰቡ እንደተለመደው በዓሉን እያከበረ እያለ ወደ አድዋ ድልድይ ደግሞ እንሄዳለን። ይህንን ቀደም ስንል ስናደርገው የነበረ ነው። አዲስ የተፈጠረ ነገር የለም።
የሚከበርበት የቦታ ለውጥ መደረጉን የሚያሳውቅ መግለጫ ሲወጣ ማህበሩ ያውቅ እንደሆነና ክፍተቱ ለምን እንደተፈጠረ ላነሳውላቸው ጥያቄም ልጅ ዳንኤል ይህን ምላሽ ሰጥተዋል።
ክፍተት የተፈጠረው በምንድን ነው? የሚኒሊክ አደባባይ ያለው በዓል እንዳለ ሆኖ ያንን ሳይገልጹ በመቅረታቸው ይሄ ሁለተኛው ላይ በመግለጻቸው የለውጥ ነገር እኛንም አስደንግጦ ነበር። ግን አይደለም፣ የመናበብ ክፍተት ነው። ስለዚህ በዛ በተመለከተ መግለጫ ሰጥተናል። ሆኖም ግን ስህተት መኖሩ ታውቆ የመናበብ ክፍተት በሚል ነው እኛም መንግስትም የምናውቀው።
አሁን ተነጋግራችኋል ከባህልና ስፖርት ጋር?
አዎ፣ መንግስት በከተማ አስተዳደር ሁሉም ያውቃሉ። የፕሮግራም መናበብ ክፍተት ተብሎ በሰፊው የተጻፈ የእኛ ማተም ያለበት እየተሰራጨን ነው። በዓሉ ምኒልክ አደባባይ ነው የሚሆነው። ዘመንም ምንም የማይሽረው የማይለውጠው።
በዚሁ በ126ኛው የአድዋ በዓል አከባበርና የክብረ በዓሉን ቦታ በተመለከተ ከባህልና ስፖርት ሚኒስቴር እንዲሁም ከአዲስ አበባ ባህልና ቱሪዝም ቢሮ መረጃ ለማግኘት ያደረግኩት ጥረት አልተሳካም። ይሁን እንጂ በዓሉ እንደተለመደው በሚኒሊክ አደባባይ እንደሚከበር የባህልና ስፖርት ሚኒስትር ዴኤታ ወርቅነሽ ብሩ ዛሬ ከሰዓት በኋላ መግለጻቸውን የአገር ውስጥ ሚዲያዎች ዘግበዋል። በዓሉ የሚከበርበት ስፍራ የዳግማዊ ሚኒሊክ አደባባይ ከአድዋ ጋር የተያያዙ በርካታ ታሪካዊ ሁነቶችን ያስተናገደ ከመሆኑም ባለፈ ይህንኑ ለማስታወስ የአድዋ 00 ፕሮጀክት የሚገነባበት አካባቢ መሆኑንም የሚገልጹት የአዲስ አበባ ምክር ቤት አባል የሆኑት የኪነ ጥበብ ባለሙያው አቶ ነብዩ ባዬ ከበዓሉ ጋር በተያያዘ የሚተላለፉ ውሳኔዎች ጥንቃቄ ሊታከልባቸው እንደሚገባ ይመክራሉ።
ፕሮግራም አገላለጽ ችግር ኖሮብን ነው እንጂ ይሄ ቀደም ብሎም እንደዚሁ ነው ያሰብነው በሚል መግለጫ እንዳወጡ ተመልክቻለሁ። ዋናው ነገር ወደፊት ሁልጊዜም ቢሆን የቦታውን የአካባቢውን፣ ምክንያቱም ይሄ አንዳንድ ነገር ዝም ብሎ የሚሰጥ ነገር አይደለም። በዘመናት የቆየው ምክንያት አለው እያንዳንዱ። እነዚህን ምክንያቶች ታሪክን ከሚያውቁ ከተማሩ ከአባቶች በተለይ በእነዚህ ታሪካዊ ሁኔታ ላይ የኢትዮጵያ ጥንታዊ ጀግኖች አርበኞች ማህበር ዋና አማካሪ መሆን አለበት። በዚህ ጉዳይ ላይ አብሮ መስራት በጣም ያስፈልጋል። ተቋሙ ምናልባት እንደተባለው የአገላለጽ እና የመናበብ ችግር ከሆነ ይሄንን ወደፊቱ በደንብ የጠራ የግንኙነትና የኮሚኒኬሽን ሁኔታ እንዲሰራ ማሳሰብ ያስፈልጋል። እንደገናም ደግሞ በተለያየ ምክንያት ይሄንን ነገር በተለያየ አስተሳሰብ ይሄን ነገር ለመለወጥ ታስቦም ከነበረ ይሄ ስህተት መሆኑ ትምህርት እንዲወሰድበት፣ ወደፊት ደግሞ አድዋ ለእኛ ብቻ ሳይሆን ኢትዮጵያውያን የሰፋን አንድ ያደረገን ራሳችንንም የተመለከትንበት አንድ ስንሆን ስንሰበሰብ ምን ያህል ደረጃ እንደምንሄድ ያየንበት በመሆኑ በዚህ ረገድ በጣም ከፍተኛ እምነት ልንይዝ ይገባናል።
በቅኝ ግዛት ስር ለነበሩ ሀገራትና ሕዝቦች የነጻነት ተምሳሌት መሆኑ የሚነገርለት የአድዋ ድል 126ኛ ዓመት በዓል ነገ ከማለዳው ጀምሮ ይከበራል። ጠቅላይ ሚኒስትር አብይ አህመድም ለበዓሉ የእንኳን አደረሳችሁ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ በመልእክታቸው በድህነትና ኋላ ቀርነት ውስጥ ሆነን ከዚያም ብሶ ተከፋፍለንና ተለያይተን ቀጣዮቹን የአድዋ ድል በዓላት ማክበር የለብንም ያሉ ሲሆን አድዋና ኋላ ቀርነት፣ አድዋና ድህነት፣ አድዋና የእርስ በርስ መከፋፈል አብረው አይሄዱም፣ ጨለማና ብርሃን ናቸው ሲሉም ገልጸዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ዘጋቢዎቻችንን እናመሰግናለን። አሁን ደግሞ አድማጭ ተመልካቾቻችን የዓለምን ቀልብ ወደ ያዘው ወደ ዩክሬንና ራሻ ጉዳይ ዘገባዎቻችን እንውሰዳችሁ። የሩሲያው ላቭሮቭ ሲናገሩ ምዕራባውያን ጥለው ወጥተዋል። ዛሬ በተካሄደው የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ስብሰባ ላይ የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ መናገር ሲጀምሩ በምክር ቤቱ የስብሰባ አዳራሽ ውስጥ ከነበሩ ተሳታፊዎች ብዙዎቹ ተነስተው ወጥተዋል። ላቭሮቭ ለዚህ የተሳታፊዎች አድራጎት የተዘጋጁ አለመምሰሉና ንግግራቸውን ምክር ቤቱ ፊት በአካል ከመገኘት ይልቅ በቪዲዮ ኮንፈረንስ እንዲያደርጉ መገደዳቸውን መናገራቸውን ሊሳ ሽላይን ከጄኔቫ ለቪኦኤ በላከችው ዘገባ ላይ አስፍራለች።
የሩሲያው የውጭ ጉዳይ ሚኒስትር በንዴት መንፈስ መናገራቸውንና ወደ ጄኔቫ ለመጓዝ በሰማዮቻቸው ላይ እንዳይበሩ ሀገሮቹ መከልከላቸውን፣ በዚህም የአውሮፓ ሕብረት የመንቀሳቀስ ነጻነታቸውን መጋፋቱን መግለጻቸውን ሊሳ ዘግባለች። የዩክሬኑ አስተዳደር በወንጀል አድራጎቶች የኮነኑት ሚስተር ላቭሮቭ በሩሲያና ተገንጣዮቹ ዶኔትስክና ሉሃንስክ ውስጥ ባሉ ሩሲያኛ ቋንቋ ተናጋሪ ዜጎች ላይ ባለፉት 8 ዓመታት ጦርነት አውጆ ቆይቷል ሲሉ ከሰዋል። ይህ ክሳቸው ከበዛው የዓለም አቀፍ ማህበረሰብ አመለካከት ጋር እንደሚጣረስም ተዘግቧል። ላቭሮቭ ለ8 ደቂቃ በቆየ ንግግራቸው በዋሽንግተን ይመራል ያሉትን የምዕራቡን የጋራ ፖሊሲ ሲያወግዙ፣ ይህም የኪየቭን አገዛዝ ላለፉት 14 ዓመታት በራሱ ሕዝብ ላይ ጦርነት እንዲያካሂድ አድርጎታል ብለዋል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን እጣ ፋንታቸውን በግዴለሽነት እያዩ መቀጠል ባለመቻላቸው ለአካባቢዎቹ ነጻነት እውቅና ሰጥተው ነዋሪዎቻቸውን ከአደጋ ለመጠበቅ ልዩ ወታደራዊ ዘመቻ ከፍተዋል ሲሉ ለፕሬዝዳንቱ ተከራክረዋል። ይህንን ቀደም ሲል በፕሬዝዳንት ፑቲን በራሳቸው የተነገረ ሰበብ ማሳሳቻ ሀሰተኛ ዘመቻ የማሰራጨት ሀሰተኛ መረጃን የማሰራጨት ዘመቻ ሲሉም ያጣጣሉት ምዕራባውያን መንግስታት ለወረራው ታይቶ በማይታወቅ ስፋት ምላሽ ሰጥተዋል። ሚስተር ላቭሮቭ በእነሱም ላይ ውግዘት አሰምተዋል። ላቭሮቭ እየተናገሩ ሳሉ መግለጫ የሰጡት የመንግስታቱ ድርጅት የስደተኞች ጉዳዮች ከፍተኛ ኮሚሽነር ቃል አቀባይ ሻቢያ ማንቱ ጦርነቱን የሚሸሹት ዩክሬናውያን ስደተኞች ቁጥር እጅግ በተፋጠነ ሁኔታ ማሻቀቡን ገልጸዋል። ወደ ተከታዩ ዘገባችን እንውሰዳችሁ። ከዚሁ ከዩክሬን ጋር የተያያዘ ነው። ያለ ተንኳሽ ሩሲያ የፈጸመችውን ወረራ ለመመከት ከባድ ውጊያ የገጠሙት ዩክሬናውያን አምስተኛ ቀናቸውን በያዙት በዋና ከተማይቱ ኪየቭ ትላንት ሰኞም የሚደርስባትን ብርቱ ጥቃት ተቋቁማ ቀጥላለች። ዛሬ ስድስተኛ ቀኑ ተቆጥሯል። የአሜሪካ ድምጿ የዩናይትድ ስቴትስ ምክር ቤቶች ጉዳይ ዘጋቢ ካትሪን ጂፕሰን ያጠናቀረችው ዘገባ ነው። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ጦራቸውን እንዲያስወጡ የሚለው ዓለም አቀፍ ግፊት እየጨመረ መሆኑንም ዘገባው ይጠቁማል። አሉላ ከበደ ያቀርበዋል።
በንግግሩ ለመቀጠል ከመስማማት በቀር ሰላም ለማምጣት የሚያስችል ስለመሆኑ ግልጽ ምልክት ባያሳይም፣ በሁለቱ ሀገሮች መካከል ቤላሩስ ላይ የተደረገው ንግግር በተጠናቀቀ ሰዓታት ውስጥ ነው ሩሲያ ኪየቭንና ሌሎች የዩክሬን ከተሞችን በቦምብ መደብደቧን አጠናክራ የቀጠለችው።
Diplomacy at the barrel of a gun, diplomacy at the turret of a tank, that is not real diplomacy.
በጠመንጃ አፈሙዝ ወይንም በታንክ አፎት ለማምጣት የሚሞከር ዲፕሎማሲ እውነተኛ ዲፕሎማሲ አይደለም። የዩክሬን አጋሮቻችንና አውሮፓውያን አጋሮቻችን እንደፈቀዱት ሁሉ ከዚህ አላስፈላጊና ጭካኔ የተሞላበት ግጭት መውጫ መፈለግ የሚቻልበት መንገድ እስካሁን ድረስ በእውነተኝነትና ትርጉም ያለው ዲፕሎማሲያዊ ጥረት ለመሳተፍ ዝግጁና ፈቃደኞች ነን። ይሁንና ውጊያው እየቀጠለ ባለበት ብቻ ሳይሆን ይበልጥ እየተባባሰ እየከፋ ባለ ሁኔታ ውስጥ ግን ዲፕሎማሲ ፍሬ ሊያፈራና ውጤታማ ሊሆን አይችልም።
ዩክሬናውያን በእጅጉ ጠንካራ የሆነውን የሩሲያ ጦር እስካሁን መክተው ተዋግተዋል። ክሬምሊን ባለፉት ቅርብ ወራት ውስጥ ከሁለቱ አገሮች ድንበር አቅራቢያ ሲያከማች ከቆየው ጦር 75% ያህሉን በውጊያው አሰማርተዋል። ይሁን እንጂ ፑቲን እንዳቀዱት እስካሁን የተቆጣጠሯቸው ዋና ዋና ከተሞች የሉም። ሆኖም ያ ሁኔታ በፍጥነት ሊለወጥ ይችላል ሲል የዩናይትድ ስቴትስ መከላከያ ሚኒስቴር ፔንታጎን አስጠንቅቋል።
ለሀገራቸው በብርቱ ሲታገሉ ለቆዩትና ተጽዕኖ መፍጠርም ለቻሉት ብሎም በፕሬዚደንት ፑቲን አቅም ላይ አንዳች ጉዳት ማድረስ ለቻሉት ዩክሬናውያን ከፍ ያለ ዋጋ ሊሰጥ ይገባል። ሩሲያውያን ከዚህ አንዳች ትምህርት መቅሰማቸው አይቀርም።
በዩክሬን ለበረራ የተከለከለ የአየር ክልል ጉዳይ እንዲታሰብበት የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ለዩናይትድ ስቴትስና ለተቀሩት አጋሮቻቸው ጥሪ አቅርበዋል።
የቀድሞ የዩክሬን ጠቅላይ ሚኒስትርም የእርምጃውን አስፈላጊነት አጽንኦት በመስጠት ነው ለአሜሪካ ድምፅ የተናገሩት።
Что нам действительно на сегодняшний день важно, чтобы нас защитить.
ዛሬ የምንፈልገው በላያችን ላይ ከሚበሩት የሩሲያ አጥቂዎች መጠበቅ ነው። በሩሲያ የሚወነጨፉትን ሚሳይሎች በመምታት ተዋጊ አውሮፕላኖቻቸውን ወደ አየር ክልላችን እንዳይገቡ ማድረግ ነው። በአየር ድብደባ እንዳንጠፋ አድርጉን።
Просто не давать нас уничтожать с воздуха.
አገራቸው የምድር ተዋጊ ወታደሮችን እንደማትልክ ፕሬዚዳንት ባይደን ደጋግመው ተናግረዋል። ዋይት ሀውስ ትላንት ሰኞ እንዳስታወቀውም የፋይናንስ ነክ እርምጃዎችን ጨምሮ ፑቲን ላይ ተጽዕኖ ለማድረግ የሚያግዙ ሌሎች አማራጮች አሁንም አሉ።
We always have more we can do, but I would say that what we're seeing
ሁሌም የበለጠ ልናደርግ የምንችለው ነገር አለ። ሆኖም በሩሲያ የፋይናንስ ገበያ ላይ እያየን ካለው ተጽዕኖ አንጻር አንዳንዶቹን እዘረዝራለሁ። በሩብል ዋጋ፣ በዋጋ ግሽበት፣ በሩሲያ ማዕከላዊ ባንክ የማበደር አቅም ላይ እነዚህ ሁሉ እርምጃዎች ፕሬዝዳንት ፑቲንን ብቻ ሳይሆን በዙሪያቸው ያሉትን በሙሉ እርምጃው እንዲቆነጥጣቸው ለማድረግና ብሎም በኢኮኖሚው ላይ ከፍ ያለ ጉዳት የሚያስከትል ጫና ለማድረግ ብርቱ አቅም ያላቸው ናቸው።
የዩናይትድ ስቴትስ መከላከያ ሚኒስቴር ፔንታጎን በበኩሉ ለበረራ የተከለከለ ቀጠና የማድረግ እቅድ እንዳልነበረው አመልክቷል። ይሁንና ዩናይትድ ስቴትስና አጋሮቿ መሰንበቻውን ሩሲያን ከዓለም አቀፍ የፋይናንስ አገልግሎቶች የሚያቋርጡ ያሏቸውን ከአሁን ቀደም ታይተው የማያውቁ እጅግ ጠንካራ እርምጃዎችን ወስደዋል። በዩናይትድ ስቴትስ ምክር ቤቶች ከፍተኛ የሪፐብሊካኖች ተጠሪዎች ግን በዋይት ሀውስ የተወሰዱት እርምጃዎች በጣም ዘግይተው የመጡ ናቸው ባይ ናቸው።
በዚህ ባሳለፍነው ቅዳሜና እሁድ አስተዳደሩ ለወታደራዊ እርዳታ የሚውል ተጨማሪ 350 ሚሊዮን ዶላር ድጋፍ በተቻኮለ መንገድ ይፋ አደረገ። ለምን አይነት ጦር መሳሪያ በምን አይነት የጊዜ ሰሌዳ ተፈጻሚ ይሆናል? እነኚህ መሳሪያዎቹ በጥቃት ይዞታቸውን እያጡ ላሉት ጀግና ዩክሬናውያን እንዴት ሊደርሱ ይችላሉ? ስለዚህ ምክር ቤቱ ይህንን እውን ማድረግ የሚችሉ የክትትል መሳሪያዎችን በመጠቀም ለዩክሬን የሚያስፈልገውን የጦር መሳሪያ በተቻለ ፍጥነት መድረሱን ማረጋገጥ አለበት። በስተምስራቅ ያሉት የኔቶ አጋሮቻችንም መከላከያውን ለማጠናከር ተመሳሳይ መንገድ ሊሰራ ይችላል።
የጦርነቱ ዋጋ ገና ድሮ እየታየ ነው። መላውን አውሮፓ እያጥለቀለቀ ያለው ፍልሰት የተባበሩት መንግስታት ድርጅት ይፋ እንዳደረገውም የሩሲያ ወረራ በጀመረ በ5 ቀናት ውስጥ ብቻ ከ520 ሺህ በላይ ዩክሬናውያን አገራቸውን ለቀው ተሰደዋል።
I have rarely seen such an incredibly fast rising
ከባልካን ጦርነት ወዲህ በአውሮፓ በግዙፍነቱ እንደዚህ ያለ በሚያስገርም ፍጥነት እየጨመረ የሚሄድ ፍልሰት አይቼ አላውቅም።
የሰብአዊ ቀውሱን ለመቅረፍ የሚውል ተጨማሪ የ54 ሚሊዮን ዶላር እርዳታ መመደቡን የዩናይትድ ስቴትሱ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ባለፈው እሁድ አስታውቀዋል።
ከዚሁ ከዩክሬን ጉዳይ ሳንወጣ የተባበሩት መንግስታት የጸጥታው ምክር ቤት ሩሲያ በዩክሬን ላይ የፈጸመችውን ወረራ በመቃወም ውሳኔ ያሳለፉበትን ልዩ አስቸኳይ ስብሰባ አካሂደዋል። የዩናይትድ ስቴትሱ ፕሬዚዳንት ጆ ባይደን State of the Union በመባል ከሚታወቀውና በዛሬው ዕለት በብሔራዊ ደረጃ ከሚያደርጉት ዓመታዊ ንግግራቸው አስቀድሞ የጸጥታው ምክር ቤት የሰጠው የድምፀ ውሳኔ ዩክሬንን ለመደገፍ ለታለመው ጥረት ዓለም አቀፍ አንድነት አለ ሲል ዋይት ሀውስ ያቀረበውን አስተያየት ያጠናከረ ሆኖ ተገኝቷል። የአሜሪካ ድምጹ አራሽ አርባሳዲ ያጠናቀረው ዘገባ ነው። አሉላ ከበደ እንደሚከተለው ያቀርበዋል።
ዩክሬን አሁንም አንዳችም ትንኮሳ ሳይደረግበት ወደ ዋና ከተማይቱ ኪየቭ እየገፋ ባለው የሩሲያ ጦር ጥቃት እየደረሰባት ነው። ዩናይትድ ስቴትስና ምዕራባውያን አጋሮቿ ከቅርብ ቀናት ወዲህ የአገሪቱን የባንክ ስርዓት ከፊሉን የሚሸፍኑትን ሁለቱን ግዙፍ ባንኮች ቪቲቢ እና ሰርብ ባንክን ጨምሮ በሩሲያ የፋይናንስ ተቋማትና ስርዓት ላይ የሚጥሉትን ማዕቀብ በከፍተኛ ደረጃ አሳድገዋል።
ትላንት ያስታወቅነው ማዕቀብ ሩሲያን ከኢራን ጋር ያስተካከለ ነው። ከዓለም አቀፉ ማህበረሰብ ጋር ከሚገበያዩበት የባንክ ስርዓት ያስወጣ፣ 80% በሚሆኑት ባንኮቻቸውና የፋይናንስ አገልግሎት ዘርፋቸው ላይም ማዕቀብ ጥለናል። ይሄም ፕሬዝዳንት ፑቲንና መንግስታቸውን ስራ መስራት እንዳይችሉ የሚያደርግ ብቻ ሳይሆን ወታደራዊ ኃይላቸውን ማስፋፋትም ሆነ በሀገራቸው ውስጥ የሚካሄዱ የፈጠራ ስራዎችን ማቀላጠፍ ጭምር አዳጋች የሚያደርግ ነው።
ባለፈው ሐሙስ ጦራቸው ዩክሬንን እንዲወር ትዕዛዝ የሰጡት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ማዕቀቡን ወዳጅነት የጎደለው ሲሉ ጠርተውታል። አባባሽ እርምጃዎችን የሚያርቁ ያሏቸውን ኃይሎችም የኒውክሌር መሳሪያ በተጠንቀቅ እንዲዘጋጅ አዘዋል።
ይህ ሙሉ ለሙሉ የለየለት ኢፍትሐዊ ጦርነት ነው። በመሆኑም አሜሪካውያን የንግድ ድርጅቶችና ተቋማት ስለ ሁኔታው እንዲገነዘቡ የሚያስፈልግበት ሰዓት ነው። የንግድ ጥቅምና ፍላጎት በመሆኑ ምን ያህል ከባድ እንደሆነ እረዳለሁ። የገንዘብ ሚኒስቴር ስለነበርኩም ይገባኛል። ይሁንና በሰሩት ሁሉና አሁንም በዩክሬን ላይ እየፈጸሙ ባሉት ድርጊት ነገ መገኛቸው ከሄጉ ፍርድ ቤት ከሆነ ስርዓት አባላት ጋር ያለመተባበርና ስምን ለማስከበር መታሰብ ያለበት ጊዜው አሁን ይመስለኛል።
ይህ የሆነው የሚበዙት ሲቪሎች የሆኑባቸው የዩክሬን ኃይሎች የሩሲያ ጦር ዋና ከተማዋን ኪየቭን ለመቆጣጠርና የትኛውንም የአገሪቱን ትልቅ ከተማ ለመምታት የሚያደርጉትን ጥረት መመከታቸውን ተከትሎ ነው። የዩክሬን መከላከያ ሚኒስቴር ያወጣውና ትክክለኝነቱ እስካሁን በሌላ ምንጭ ያልተረጋገጠ የቪዲዮ ምስል የሩሲያ ወታደራዊ ተሽከርካሪዎች በሰው አልባ አውሮፕላን ሲመቱና ሲወድሙ ያሳያል። ሆኖም እያቀረበ ያለውን የማጠናከሪያ ኃይል ጥሪውን ቀጥሏል።
ሁሉንም የሩሲያ የፋይናንስ ተቋማት ከዓለም አቀፍ የገንዘብ ዝውውር ስርዓት ማስወገጃው ጊዜ አሁን ነው። የነዳጅ ዘይትና ጋዝ ወደ ውጭ በሚልኩበት ዋናው የገንዘብ ምንጫቸው ላይ ማዕቀብ የሚጣልበት ጊዜ አሁን ነው። ትናንት ወደ ግንባር ይላካሉ የተባሉት የጦር መሳሪያዎች ፈጥነው እንዲደርሱ ማድረግ አለብን። ጸረ ታንክ፣ ጸረ አውሮፕላን ሚሳይሎች፣ ጠመንጃዎች፣ ጥይቶችና የነዳጅ አቅርቦቶችን እንዲደርሱ ከሳምንታት በፊት መደረግ ነበረበት። ምንም እንኳን የዘገየ ቢሆንም አሁንም ግን ከሚቀር ቢደርስላቸው ይሻላል። ዩክሬናውያን ከዚህ በላይ የሚጠብቁት ጊዜ የላቸውም።
ይህ በእንዲህ እንዳለም ዩክሬን ከቤላሩስ ድንበር አቅራቢያ በሚገኝ ስፍራ ላይ ያለ አንዳች ቅድመ ሁኔታ ከሩሲያ ጋር በሚደረግ የሰላም ድርድር ላይ ለመገኘት ተስማምታለች። በሌላ በኩል ፕሬዚዳንት ባይደን በነገው ዕለት ከሁለቱ የዩናይትድ ስቴትስ ምክር ቤቶች ፊት ቀርበው ዓመታዊ ንግግራቸውን የሚያሰሙባትን ዋሽንግተንን ጨምሮ የዩክሬን ደጋፊ ሰልፎች በዓለም ዙሪያ የሰላም ጥሪዎችን እያሰሙ ነው።
የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ንግግራቸውን የሚያሰሙት በዛሬው ምሽት ነው። አድማጮች፣ ቀደም ብሎ የሰማችሁት ዘገባ የተሰናዳው ለትላንት ምሽት ስለነበር ነው። ባልደረባዬ አሉላ ከበደ በነገው ምሽት ንግግራቸውን ያቀርባሉ ያለው። በነገራችን ላይ አድማጮች፣ በዛሬው ዕለት የሚያደርጉትን የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን State of the Union በመባል ለሚታወቀውና ዛሬ በብሔራዊ አዳራሽ የሚያደርጉትን ንግግር በተመለከተ ባለሙያዎችን አካተን በፌስቡክ ገጻችን ላይ በቀጥታ ከትንታኔ ጋር ይዘንላችሁ እንቀርባለን። በተጨማሪም በነገው ምሽት ሰፋ አድርገን የምንዳስሰው ይሆናል። የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የማክሰኞ ምሽት ዝግጅታችንን ነው። ብዙ ሰዓቶችን ከመጀመሪያው አጋማሽ ዝግጅት ሰርቀን ወይም ወስደን አሁን ሁለተኛው አጋማሽ ላይ እንገኛለን። በዛ ያሉ ቅንብሮችን ለሁለተኛው አጋማሽ አሰናድተንላችሁ ነበር። ነገር ግን በጊዜ ጥበት ምክንያት የተወሰኑትን ዘገባዎች እናስደምጣችኋለን። ነገም ደግሞ ተመልሰን እንመጣለን። ስለዚህ ለሁለተኛው አጋማሽ ወደ ያዝነው የቀደመ ዘገባችንን እንውሰዳችሁ። ባህር ዳር ወደሚገኘው ፈለገ ሆስፒታል ሕክምና ፈልገው ከሚመጡ ታካሚዎች ውስጥ ከህመማቸው በላይ የመድኃኒት ችግርና የምግብ እጥረት የሚያሰቃያቸው ታካሚዎች የሕክምና ባለሙያዎቹን ቀልብ ስበዋል ይላል ተከታዩ ዘገባችን። የሕክምና ባለሙያዎቹ ከሚሰጡት የሕክምና አገልግሎት በተጨማሪ ለታካሚዎቹ አስፈላጊውን እርዳታ ለመስጠት ፈውስ የሚል የበጎ አድራጎት ድርጅት አቋቁመዋል። ከወር ደሞዛቸው ከ10 እስከ 200 ብር ድረስ በማዋጣት ካሰባሰቡት ገንዘብ ላይ ችግረኛ ታካሚዎችንም ይረዳሉ። ሰሞኑን ወደ ሆስፒታል ጎራ ያለችው የባህር ዳሯ ዘጋቢያችን አስቴር ምስጋናው ተከታዩን ዘገባ አሰናድታለች።
ከማዕከላዊ ጎንደር ዞን ዳባት ወረዳ መጥተው በባህር ዳር ከተማ በሚገኘው ፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል ልጃቸውን እያስታመሙ ያገኘኋቸው ወይዘሮ አበባ ገሰሰ በቀን ስራ እንደሚተዳደሩ ይናገራሉ።
ከ3 ዓመታት በላይ የት እንዳለ የማያውቁት ልጃቸው በጠና ታሞ ሆስፒታል መግባቱ ሲነገራቸው መምጣታቸውንም ይገልጻሉ። ፈውስ የተባለው የሕክምና ባለሙያዎች በጎ አድራጎት ድርጅት እስኪረዳቸው ድረስ በየቀኑ ለሚታዘዝላቸው መድኃኒት መግዣ የሚሆን ገንዘብ ተቸግረው እንደነበረም ያስታውሳሉ።
ጥር 18 ቀን 5 ሰዓት አካባቢ ተደውሎ ባህር ዳር ፈለገ ሕይወት ሆስፒታል ተኝቷል ተባለ። ከዛ መጣ። ስመጣ ግን ይህ ሆስፒታል እግዚአብሔር ይስጠው፣ ሰው አይደለም የሚመልስ እግዚአብሔር ነው የሚመልስላቸው። ህይወቱን አግኝቼዋለሁ። እና ከዛ በተረፈ ደግሞ ፈውስ የሚባል ድርጅት ጠዋት ማታ አይዞሽ እያለ ከ1,000 ብር የበለጠ ነው መድኃኒት እያወጡ በቀን በቀን የሚገዙልኝ። ከመጣው ወር አለፈኝ። ይኸው አሁንም ልብስ የለው ልብስ እየሰጡ እኔን አይዞሽ እያሉ ነው የሚያስተባብሩ እያለ ከዶክተር እስከ ነርስ፣ ከነርስ እስከ ጽዳት እስከ ዘበኛ በጣም ነው የማመሰግን። እናንተ ባትመጡ ማለት ነው እኔ በራሴ ዝም ብዬ በአእምሮዬ በኤፍኤም አስተላልፋለሁ እያልኩ ሀሳብ ነበረኝ እና ትልቅ ውለታ ነው ያደረገልኝ። አመሰግናለሁ።
እሺ፣ ሙሉ ስሞትን ይግለጹልኝ።
ደስ ያጠና።
እሺ፣ ከየት ነው የመጡት?
ሰቆጣ።
ምን ሆኖ ነው ወደዚህ የመጡት?
ወዲህ የመጣ ነው ሰቆጣ ልጅ ገደል ወደቀ። ገደል ወድቆ ቀጥታ በ15 ቀን ጥር 15 ቀን ነው የወደቀ። ቀጥታ ሆስፒታል ወሰድነው፣ ሰቆጣ ሆስፒታል ማለት ነው። ሰቆጣ ሆስፒታል ብንሄድ ምንም ምንም የለም ተጎርጉሯል። ወዲያው ቀጥታ ባህር ዳር ሄዷል። ባህር ዳር ሄድን ሲልን ያው በሬ የተሸጠ አጋጣሚ በሬ ለመቀየር የተሸጠ ቆይ ብር ይዤ ቆይ እኔ ልብስ ያልሆነ ብር ለማን ይሆን ብዬ ቀጥታ ታይዘን refer ላኩና ቀጥታ መጣን። መጣን ስመጣ ያን የመጣው ብር አለቀ። ሲያልቅ ተበዳደረውም ጨማመሩ። ተበዳደረው ላኩልና ሲል ላኩ። አሁን ግን ሲያጡ እኔ ጨነቀ። ልሄድ ነው ለዶክተሩ ማለት ነው ልሄድ ነው እንግዲህ አቅሜ አጠረ። ከዛ ደግሞ 78 ልጅ አለ የማነሳው የለኝም እና እንግዲህ እባካችሁ እስ ልጁማ አይሄድም አይሄድም ያው አንያህን ወተልተ እንደሆነ አይሄድም ብለው ሲሉ ሀያ እንዴት የማያርግስም ዞሮ ለማንኛውም ዞሮ የሚጠየቀው እንጠይቃለን እንጂ አትሄድም አትሄድም ሲሉ አጓ የሚጠየቅ አለ ማን የማን ብቀመጥስ ምን ልጄን አድኜ ብሄድ የሚጠቅመኝ የሚለውን ሀሳብ ሰጠኋቸው። እነሱም ተባብረው እዚህ አልስታቸው ተባብረው የዚህ ገንዘብ እየረዱ እስካሁን ድረስ እንግዲህ ወደ 2 ሰነት ሊገባ ነው በእነሱ ኃይል ያለ።
ምን ምን ያደርጉልዎታል?
መድኃኒት እየገዙ ያቀርቡልኛል፣ እየገዙ ያቀርቡልኛል። ይኸው እስካሁን አለ ሰላም ነው። ልጄም ተስፋ አግኝቻለሁ።
ዶክተር መልካሙ ባዬ የፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል ጠቅላላ ሐኪምና የፈውስ በጎ አድራጎት ማህበር ሰብሳቢ ናቸው። ፈውስ የተሰኘው የበጎ አድራጎት ማህበር አመሰራረቱን ሲናገሩ
እንግዲህ መሰረቱን እዚሁ ፈለገ ሕይወት ስፔሻላይዝድ ሆስፒታል በማድረግ በሰራተኞች የተቋቋመ በጎ አድራጎት ማህበር ነው። መነሻችን ሆስፒታል ውስጥ በየጊዜው የምናያቸው በተለይ ለሕክምና የመጡ ሰዎች ላይ የሚደርስባቸው በአቅም ምክንያት ሊሆን ይችላል፣ በተለያየ ምክንያት ለምሳሌ መጥተው ገንዘብ ሊያልቅባቸው ይችላል፣ የሚታከሙበት ገንዘብ ማለት ነው። ተኝተው እየታከሙ መድኃኒት መግዛት ሊያቅታቸው ይችላል። አንዳንዴ ሰው ሞቶባቸው እንኳን ቤት አስከሬን ቤታቸው ይዘው መሄድ የማይችሉበት ሁኔታ አስከሬን መሬት ላይ ተጋድሞ የሚለመንበት ሁኔታ ሁሉ ነው የነበረው። ስለዚህ ያንን ነገር እንግዲህ ለአንድ ሰው ሊከብድ ይችላል፣ ግን እንደ ማህበር ተቋቁመን አቅማችን አደራጅተን መስራት ከቻል ይህን ነገር ማድረግ እንችላለን የሚል የመጀመሪያ መነሻ ሀሳቡ ማለት ነው። ከዛ በኋላ ግን ስናየው ከዛም በላይ በተለይ የኛን የሙያዊ ድጋፍ የሚያስፈልጋቸው ግለሰቦች፣ ተቋማት ሁሉ አሉና አሁን እያደገ ሀሳባችን እያደገ እንግዲህ አሁን ያለንበት ደረጃ ደርሷል ማለት ነው።
ወራዊ መዋጮ አላችሁ ማለት ነው?
እንግዲህ በዋናነት የዚህ የፈውስ በጎ አድራጎት የገንዘብ ምንጭ የምንለው የሆስፒታሉ ሰራተኛ ነው። እንግዲህ እንዳልኩሽ ሁሉም የሆስፒታሉ ሰራተኛ ከ1,000 በላይ ከጽዳት ሰራተኛ ጀምሮ አባል ነው የዚህ የሆስፒታል የፈውስ በጎ አድራጎት ማለት ነው። ከደሞዛቸው ትንሹ 10 ብር በየወሩ ይቆርጣል። ፈቃደኛ የሆነ ደግሞ እስከ 200 ብር የሚያዋጣል ማለት ነው። ስለዚህ ያ ተጠራቅሞ በየወሩ እስከ 15,000 ብር ገቢ እናገኛለን ማለት ነው። እንግዲህ ብር ያን ያህል በቂ ካለው ችግር አኳያ በቂ አይደለም።
ይህንን የበጎ አድራጎት ስራ የተረዱ ግለሰቦችና ተቋማት ከሀገር ውስጥም ሆነ ከውጭ ሀገር የእርዳታ እጃቸውን መዘርጋት እንደጀመሩ ዶክተር መልካሙ ይናገራሉ።
ግለሰቦች፣ የማህበራት ለምሳሌ የነጋዴዎች ማህበር፣ እንደገና ደግሞ ውጭ ሀገር የሚኖሩ በተለይ ካናዳ የሚኖሩ የኢክናስ የምንላቸው ወይም የኢትዮ ካናዳ Network Advocacy Support በተለያየ ጊዜ የገንዘብ ድጋፍ እያደረጉልን ነው የሚገኘው ማለት ነው። እንደዚሁም በግለሰብ ደረጃ ከውጭ ሀገር የሚመጡ እስከ 50,000 ብር የቻሉትን ነገር በአይነትም በገንዘብ ድጋፍ የሚያደርጉልን ሰዎች አሉ ማለት ነው። እንግዲህ ያ ነገር ነው አሁን ጉልበት ሆኖን አቅም ሆኖን እንደዚህ ትላልቅ ስራዎችን እየሰራን የምንገኘው።
ማህበሩ ቁሳዊ እርዳታ ከማድረግ ባለፈ በሰሜኑ የሀገሪቱ ክፍል በተከሰተው ጦርነት ጋር ተያይዞ ለተጎዱ ዜጎችም ሙያዊ ድጋፍ እንዳደረገ ይናገራሉ ዶክተር መልካሙ።
የሕክምና አገልግሎት የሚያስፈልጋቸው የተፈናቀሉ ወገኖቻችን ጋር እዛው ቦታው ድረስ በመሄድ የሕክምና አገልግሎት በመስጠት እንደዚሁ ተደራሽ እየሆንን እንገኛለን። እንደዚሁም ደግሞ በተለይ ከጦርነቱ ጋር በተገናኘ የወደሙ ሆስፒታሎችን በመደገፍ ደረጃ በማቴሪያል፣ በገንዘብ በመደገፍ ስራዎችን እየሰራ እንገኛለን ማለት ነው። ከዚህም በተጨማሪም በተለይ በሆስፒታላችን ውስጥ በዚህ ከጦርነቱ ጋር ተያይዘው ጉዳት የደረሰባቸውን የጸጥታ ኃይሎች መድኃኒት፣ የምግብ እና የተለያዩ የ psychological ወይም የስነ ልቦና ምክርን በመስጠት በመደገፍ ብዙ ስራዎችን እየሰራን ነው ማለት ይችላል።
ፈውስ የበጎ አድራጎት ማህበር የተቋቋመው በ2012 ዓ.ም. መሆኑን የተናገሩ መልካሙ አባላት ማብዛት እንደሚፈልጉ ገልጸዋል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።
ለመሆኑ አስተያየቶቻችሁን ለአሜሪካ ድምጽ የአማርኛው ቋንቋ አገልግሎት በድምጽ፣ በጽሁፍ ለመላክ ለምትፈልጉ በየት ታገኙናላችሁ? የትኞቹ የትኞቹ አማራጮችንስ መጠቀም ትችላላችሁ?
የአሜሪካ ድምፅ የአማርኛ አገልግሎት ከሰኞ እስከ እሁድ ትኩስ ዓለም አቀፍ ዘገባዎችን፣ አዳዲስ መረጃዎችን ለአድማጮች ያደርሳል። የየዕለት መሰናዷችንን በ19፣ በ25፣ በ31 ሜትር ባንዶች አጭር ሞገድ እንዲሁም በኢትዮሳት በቪኦኤ ኢትዮ ቻናል NSS 12 ላይ ያዳምጡ። በዌብሳይታችን amharic.voanews.com፣ በፌስቡክ @VOAAmharic፣ በትዊተር #VOAAmharic ላይም ዝግጅቶቻችንን እናጋራለን። በኢንስታግራምና ዩቲዩብ አውታሮች ላይም እንገኛለን። አስተያየትና ጥቆማ ሲኖራችሁ ተዘዋዋሪውን የስልክ መስመራችንን 2022059942 የውስጥ መስመር 14ን ተጠቅማችሁ አስተያየታችሁን በድምፅ በተቀረጸው መመሪያ መሰረት አኑሩልን። አሊያም ደግሞ የመደመር ምልክትና አንድ ቁጥርን በማስቀደም በዋትሳፕ ቁጥራችን 2022513505 ላይ መልእክታችሁን በድምፅ ቀርጻችሁ አስቀምጡልን። horn@voanews.com ላይ ደግሞ የኢሜይል መልእክቶቻችሁን ልታደርሱን ትችላላችሁ። የአሜሪካ ድምፅ ቪኦኤ።
በነገራችን ላይ አድማጮች፣ የዋትሳፕ ቁጥራችን ለመልእክት መላኪያና በድምጽ ወይም በጽሁፍ ለመላኪያ ብቻ የሚያገለግል ነው። ስልክ ብትደውሉ ምላሽ የሚሰጥ አካል የለም። ለድምጽ እና ለጽሁፍ የተዘጋጀ መተግበሪያ ነው። እንደዛው እንደተባለው በድምጽና በጽሁፍ አድርሱን። አድማጮች፣ አሁን ፕሮግራማችንን ልናጠናቅቅ ጥቂት ደቂቃዎች ብቻ ነው የሚቀሩን። ከመሰናበታችን በፊት
ቀጥሎ የሚሰማው ርዕሰ አንቀጽ የዩናይትድ ስቴትስን መንግስት አቋም ያንጸባርቃል።
እንደ አውሮፓ አቆጣጠር ጥቅምት 2021 የሱዳን ሲቪል መር የሽግግር መንግስትን በመገልበጥ የተደረገው ወታደራዊ እርምጃ ወደ ዲሞክራሲ የሚደረገውን ለውጥ ችግር ላይ መሆኑን ያሳያል ሲሉ በዩናይትድ ስቴትስ የውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ረዳት ሚኒስትር ሞሊ ፊና እንዲሁም የዩናይትድ ስቴትስ ዓለም አቀፍ ልማትና የፖሊሲ መርሃ ግብር ረዳት አስተዳደር ኢዛቤል ኮልመን በቅርቡ በሕግ መወሰኛው ምክር ቤት ፊት ቀርበው በሰጡት ምስክርነት ተናግረዋል። ረዳት ሚኒስትሯ ሞሊ ፊ በምስክርነታቸው በሁሉም የህብረተሰብ ክፍል የተውጣጡ ሱዳናውያን ወደ አደባባዮች በመውጣት ራሳቸውን በአደጋ አጋልጠው የሲቪል አስተዳደርና ዴሞክራሲን ጥያቄ በማንሳት ትግላቸውን መቀጠላቸውን እናደንቃለን ብለዋል። ረዳት አስተዳዳሪው ኮልመን ጨምረው እንደገለጹት በሺዎች የሚቆጠሩ ጀግኖቹ ዜጎች በየቀኑ በሚባል ደረጃ ሕይወታቸውን ለአደጋ በማጋለጥ ለበርካታ ዓመታት ሊገዛቸው የሚያስፈራራቸውን በሙስና የተሞላውን ወታደራዊ አገዛዝ እንዲወገድ እየጣሩ ነው በማለት ተናግረዋል።